በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መስከረም 21 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ግሸን ደብረ ከርቤ። ሀገራችን ኢትዮጵያ ሀገረ እግዚአብሔር መሆኗ ታላቁ ቅዱስ መጽሐፍ ይመሰክራል። ሕዝቦቿም የድንግል ማርያምና የቅዱሳን አስራት ናቸው። የኢትዮጵያውያን ያህል ድንግል ማርያምን የሚወድ፣ ለቅዱስ መስቀሉ ክብር የሚሰጥ፣ ቅዱሳንንም የሚዘክር ያለ አይመስለኝም። እመብርሃን ፈጽማ ትወደናለች። ለዚህ ደግሞ ቅንጣት ታህል አንጠራጠርም። ለዓለም እስካሁን ድረስ የሁለቱ የታቦተ ጽዮንና የቅዱስ ዕፀ መስቀሉ መገኛ እንቆቅልሽ ነው። ለእኛ ግን ሁለቱም ያሉት በቤታችን ውስጥ ነውና እንመሰክራለን። ክብር ለቀደምት አባቶች ይድረሳቸውና አስፈላጊውን መንፈሳዊና ስጋዊ ዋጋ ከፍለው ታቦተ ጽዮንና ቅዱስ ዕፀ መስቀሉን አምጥተውልናል። በዚህም ዕለት የጌታችን የመድኃኒታችን ኢየሱስ ክርስቶስ መስቀል በደብረ ከርቤ ግሸን ማረፉን አስበን በዓል እናከብራለን። ይኸውም ደጉ አፄ ዳዊት በሰይፈ አርዕድ የተጀመረውን ጥረት ቀጥለው በኃይለ እግዚአብሔር አሕዛብን አስደንግጠው እመብርሃንን በጸሎት ጠየቁ። የአምላክ እናትም ረድታቸው ቅዱስ ዕፀ መስቀሉን ከኩርዓተ ርእሱ ወንጌላዊ ቅዱስ ዮሐንስ ሉቃስ ወንጌላዊ ቅዱስ ሉቃስ ከሳላት ምስለ ፍቁር ወልዳና ከብሉይ ከብዙ ነዋያ ቅዱሳት ጋር ተላከላቸው። እርሳቸው መስከረም 10 ቀን መስቀሉን ተቀብለው በዓሉን በተድላ አክብረው በመንገድ ላይ በ1396 ዓመተ ምህረት አርፈዋል። አጼ ዳዊት ካረፉ በኋላ ቅዱስ መስቀሉ ለ30 ዓመታት ተቀምጧል። አጼ ዘርዓ ያዕቆብ ከነገሰበት እስከ 1426 ዓመተ ምህረት ድረስም ከስድስት በላይ ነገስታት አልፈዋል። አጼ ዘርዓ ያዕቆብ በነገሰ ከጥቂት ዓመታት በኋላ ለቅዱስ መስቀሉ በመካነ ንግሱ ደብረ ብርሃን ቤተ ክርስቲያን ለማነጽ ሲያስብ ጌታችን በራእይ አንብር መስቀልየ በዲበ መስቀል አለው። ከዚህ ቀን ጀምሮ ደጉ ንጉሥ የመካነ መስቀሉን ቦታ ይፈልግ ዘንድ ከሰራዊት ጋር ብዙ ደክሟል። በመጨረሻም በነገሰ በ10ኛ ዓመት ግሸን አምባሰል ወሎ ውስጥ አግኝቶታል። ሐሴትንም አድርጓል። ቦታዋ በሥላሴ ፈቃድ በትምህርተ መስቀል የተፈጠረች ናትና እግዚአብሔር አብ ቤተ ክርስቲያንን አንጾ መስቀሉን በብረት በመዳብ በነሐስ በብር በወርቅ ለብጦ አፈር እንዳይነካው አድርጎ አኑሮታል። በቦታውም ተአምራት ተደርገዋል። ጻድቁ ዘርዓ ያዕቆብ ቄፉት የሚባል መጽሐፍን ጽፎ እዚያው አኑሮበታል። መጽሐፉ እንደሚለው በሀገራችን ያለው ግማደ መስቀሉ የቀኝ እጁ ብቻ ሳይሆን ሙሉ ዕፀ መስቀል ነው። ይህ የተደረገው መስከረም 21 ቀን ነው። ከዕፀ መስቀሉ ረድኤት በረከት ይክፈለን። ሌላው በዚህ ቀን ብዙኃን ማርያም ጉባኤ ኒቅያ ይታሰባል። ዳግመኛ ይህች ዕለት ብዙኃን ማርያም ትባላለች። በቆሙ ሲታይ ድንግል ማርያም የብዙ ቅዱሳን የጸጋ እናት መሆኗን ያመለክታል። በምስጢሩ ግን በዚህች ዕለት በሀገረ ኒቅያ በእመቤታችንና በአምላክ ልጇ የሚያምኑ 318ቱ ቅዱሳን ሊቃውንት መሰብሰባቸውን የሚያጠይቅ ነው። የሊቢያው ሰው አርዮስ ጌትነት ገንዘቡ የሆነ ጌታችንን ኢየሱስ ክርስቶስን ክዶ ሊያስክድ ሲሯሯጥ በፈቃደ እግዚአብሔር በጻድቁ ንጉሥ ቆስጠንጢኖስ ጥሪ 2348 ምሁራን ከመላው ዓለም ተሰበሰቡ። ጥሪው የተላለፈው በወርሃ ሚያዝያ ሲሆን በመንገድ ችግር ሁሉም ተጠቃለው ኒቅያ የገቡት በዚህ ቀን ነበር። ከተሰበሰቡ ብዙ ሰው መካከልም የአበው ደቀ መዛሙርት ሳንቆጥር ሃይማኖታቸው የቀና ምግባራቸው የጸና 318 ሊቃውንት ተገኙ። እነዚህ አባቶች ሊቃውንት ሲባሉ እንዲህ በእውቀት ብቻ የበሰሉ እንዳይመስሉን። 318ቱም አበው እኩሌቶቹ በዘመነ ሰማዕታት እጅና እግራቸው የተቆረጠና ለሃይማኖታቸው ብዙ ዋጋ የከፈሉ ናቸው። እኩሌቶቹ ደግሞ በገዳማዊ ሕይወት ያጌጡ ፍቅረ ክርስቶስ በውስጣቸው የሚነድ የመንፈስ ቅዱስ ቤት ናቸው። የጉባኤው ዜና ግን ህዳር 9 ቀን የመለከትንና የምንመለከትንና የዛ ሰው ይበለን። ይህች ቀን ለአባቶቻችን የሱባኤ መጀመሪያ ቀን ናትና ከቅዱሳን ሊቃውንት ረድኤት በረከት ይክፈለን። ሌላ በዚህች ዕለት ቅዱሳን ቆጵርያኖስና ዮስቲና ይታሰባሉ። ቆጵርያኖስ ማለት አገር ያስጨነቀ የሶርያ ጠንቅዋይ መተተኛ የነበረ ሰው ነው። ከስራዩ ከጥንቆላው ብዛት የተነሳ አጋንንትን የሚፈልገውን ያዛቸው ነበር። በዚያ ሰሞን ታዲያ ወደ አንጾኪያ ሂዶ የለመደውን ሊሰራ አሰበ። እንዳሰበውም ሄደ። በአንጾኪያ ደግሞ ስም አጠራሯ የከበረ፣ ክርስትናዋ የተመሰከረ፣ ድንግልናዋ የተመሰከረላት ደምግባቷ ያማረ አንዲት ወጣት ነበረች። ስሟም ዮስቲና ወይም የሴቶች እመቤት ትባላለች።
እንዲህ ነው ስምና ተግባር ሲገጣጠሙ። በወቅቱ ደግሞ የእርሷ ጎረቤት የሆነ አንድ ሰው በቁንጅናዋ ተማርኮ ላግባሽ ቢላት አይሆንም አለችው። ምክንያቱም እርሷ መናኝ ናትና በጥያቄ አልሳካል ቢለው በሀብት ሊያታልላት እገድልሻለሁም ብሎ ሊያስፈራራት በስራዬም በመስተፋቅርም ሊያጠምዳት ሞከረ። ነገር ግን አልተሳካለትም። ምክንያቱም ሟርት በእስራኤል ላይ አይሰራምና። በመጨረሻ ግን ወደ ቆጵርያኖስ ሄዶ አንድ በለኝ ያለው። ቆጵርያኖስም ይህማ በጣም ቀላል ነው ብለው ወዲያው አጋንንትን ጠራቸው። ሂዳችሁ ያችን ልጅ ያችን ወጣት አምጡልኝ ሲል ላካቸው። አጋንንቱ ወደ ቅድስት ዮስቲና ሲሄዱ ግን መላእክት ወርደው ቤቷን በእሳት አጥረውታል። ተመልሰው አልቻልንም አሉት። እርሱም አንዲት ሴት ካላሸነፋችሁማ እኔ ክርስቲያን ሆናለሁ ብሎ አስፈራራቸው። አጋንንቱን በማታለል አንዱ ሰይጣን እርሷን መስሎ ሌሎች ደግሞ አስረውት መጡ። በማታለል አንዱ አጋንንት አንዱ ሰይጣን እርሷን መስሎ ሌሎች ደግሞ አስረው ይዘውት መጡ። እሷን ማምጣት አልቻላቸው ቢል ተመልከቱ እንግዲህ አጋንንት ወደ ቅድስት ዮስቲና ሲሄዱ ጸሎቷ አላስቀርባቸው ቢል ራሳቸው አንዱን ሰይጣን እሷን አስመስለው አስረው አመጡት የሚል ጓደኛቸውን። ቆጵርያኖስ ይህን ሲያይ ደስ ብሎ ሰናይ ምጽአተኪ ኦ ዮስቲና እግዝእቶ ለአንስት፣ የሴቶች እመቤት ዮስቲና እንኳን ደህና መጣሽ ሲል ስሟ ገና ሲጠራ ደንግጠው አጋንንት እንደ ጢስ ተበተኑ። ለዛቲ ቅድስት በኀበ ጸውኦ ስማ በኀበ ጸውኡ ስማ ከመ እንተ ጢስ ተዘርወ መስቴማ እንዳለ መጽሐፍ። ቆጵርያኖስም በሆነው ነገር ተገርሞ ስሟን ሲጠሩ እንዲራዱ ወደ እርሷ እንዴት ይቀርባሉ ብሎ ተነሳ። መጽሐፈ ሥራዩን በሙሉ አቃጠለ። ሃይማኖት ሀብቱንም ለነዳያን አካፍሎ ሂዶ ክርስቲያን ሆነ። የሚገርመው ድንግል ነበርና ከብዙ ተጋድሎ በኋላ ዲቁናን ቅስናን ተሾመ። አምላክ መርጦታልና የቅርጣግና ጳጳስ ሆኖ ተመርጦ የክርስቶስን መንጋ በትጋት ጠብቋል። ቅድስት ዮስቲናም ገዳም አንጻ ደናግሉን ሰብስባ ንጽሕናን ታስተምራለች። በመጨረሻም በዚህ ዕለት ንጉሥ ዳኪዎስ ክርስቶስን ካልካዳችሁ በሚል ብዙ አሰቃይቶ አንገቷን ሰይፏታል። ቸር አምላክ በኃይለ መስቀሉ ሀገራችንን ከክፉ ሁሉ ይጠብቅልን። የቅዱሳን ጸጋ ክብርንም አይንሳን። መስከረም 21 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅድስት ግሸን ደብረ ከርቤ፣ ብዙኃን ማርያም፣ 318ቱ ሊቃውንት፣ ቅዱስ ቆጵርያኖስ ሰማዕት፣ ቅድስት ዮስቲና ድንግል፣ ቅዱስ ጢባርዮስ ሐዋርያ ይታሰባሉ። እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል ይላል። እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙ፣ ከእናንተ ይሸሻል። ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል። የያዕቆብ መልእክት ከምዕራፍ 4 ከቁጥር 6። ቅድስተ ቅዱሳን ማርያም ዘገብራ ሶቤ። እግዚአብሔር እግዚእ በዕለተ ፈቀደ ወይቤ ይሴብሕዋ ላቲ አእላፈ ሱራፌል ወኪሩቤል ወዓዲ አቀመ ተዝካራ በመካነ ግሸን በደብረ ከርቤ ዘምስለ መስቀል ንጹሕ ዘርአ ያዕቆብ ሀቤ። ሰላም እብል ለዘታጋብኡ በስምረቱ ከመ ይንግሩ ምስጢሮ ለእግዚአብሔር ወለወላዲቱ 318 ምስለ ጻድቅ ቆስጠንጢኖስ ሰናይ ሁረቱ ስርዓታተ ሱራሄ ወሃይማኖት ክስቱ ወሃይማኖተ ከሰቱ ብዙሃን ማርያም ሞገሶሙ ለሊቃውንት ዘአንበረት መስቀለ በደብረ ከርቤ ቅድስት ወዮስቲና ድንግል ወቆጵርያኖስ ሰማዕት ዘርአ ያዕቆብ ወጢባርዮስ በዕለተ ምርት ምስለ ቅዱሳን ሰዱሱ አምሰጡ እሞት። ዘአቅረብኩ ማህሌተ አዘኪሬ አእላፈ ምለተ ጸምዱከ ዘልፈ ለለአነብብ ተወከፍ ዘቤቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብኡላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ጻድቃን ደናግል አዲ መነኮሳት ባርኩ ባርኮ ጉባኤ ሰቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን ለዘጻፉ በክርታስ ለዘጻፎን ዘይደርስ ለዛኖ ለተርጎመ በልሳን አዲስ ወለዘሰምዐ ቃሎ በመንፈስ በጸሎተሙ ማርያም አራቂተ ኩሉም ባይ ስቡረ ይምሐረነ ኢየሱስ ክርስቶስ፣ ስቡረ ይምሐረነ ኢየሱስ ክርስቶስ፣ ስቡረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ እስከ ለዓለም ወእስከ ዳግም ልደት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አቡነ ዘበሰማያት።